አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹ። ስለ ቀጣዩ ሀገራዊ ምርጫ ማሰብ ቅንጦት ነው ሲሉ አቶ ጃዋር መሐመድ ገለጹ። አቶ ሰርጸ ፍሬ ስብሐት ከንቲባ አዳነች አቤቤ በጻፉት ደብዳቤ ከስራቸው ተሰናበቱ። በአማራ ክልል በመንግስት ተጠርቷል በተባለ ሰልፍ ላይ በሶስት ከተሞች በተፈጸሙ የቦምብ ጥቃቶች የሰው ሕይወት ማለፉ ተገለጸ። ትክክለኛው የሕዝብ ቁጥር ስለማይታወቅ ውሃው በተመረቀ ማግስት ውሃ የለም ይባላል ሲሉ የውሃና ኢነርጂ ሚኒስቴር ገለጹ። የጸጥታው ምክር ቤት በሰሜን ኮሪያ የኒውክሌር ጉዳይ በጠራው ስብሰባ በሰሜን ምስራቅ ኤዥያ የኒውክሌር ጦርነት ስጋት እያደገ እንደሚገኝ ተገልጿል። ስለ ቀጣዩ ሀገራዊ ምርጫ ማሰብ ቅንጦት ነው ሲሉ አቶ ጃዋር ገለጹ። አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም ብለዋል። የኦሮሞ ፌዴራሊስት ኮንግረስ ፓርቲ አመራሩ ጃዋር መሐመድ ኢትዮጵያ ውስጥ አሁን ምርጫ ቅንጦት ነው ሲሉ ገለጹ። አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም። አቶ ጃዋር መሐመድ ይህን የተናገሩት በሀገራዊ ጉዳዮች ዙሪያ በቀጣይ የኢትዮጵያ ፖለቲካ ውስጥ ስለሚኖረው ሚና፣ ሀገሪቷ ስላለችበት ሁኔታ ከቢቢሲ አማርኛ ጋር ባደረጉት ቆይታ ነው። አማራ ክልል ውስጥ መንግስት ባህር ዳርና የተወሰኑ ጥቂት ቦታዎች እንጂ ክልሉ በቁጥጥሩ ስር አይደለም ሲሉ የተናገሩት አቶ ጃዋር በኦሮሚያ ክልል ውስጥም ከተወሰኑ ዋና ዋና ከተሞች ውጪ ሌላው የአማጽያን መፈንጫ ነው ሲሉ ገልጸዋል። ስለዚህም አሁን ባለው ተጨባጭ ሁኔታ ስለ ምርጫ ማውራት ዋጋ የለውም ሲሉ ምላሽ ሰጥተዋል። ሀገሪቱ አሁንም ወደ ዲሞክራሲ የመመለስ፣ ሀገሪቱን ወደ መስመር የመመለስ እድል አለ ብለህ ታምናለህ ተብሎ የተጠየቁት ጃዋር መሐመድ ብልጽግናዎች በያዙት አመለካከት ወደ መስመር መመለስ አንችልም ሲሉ ገልጸዋል። ከእስር ቤት ከወጡ በኋላ ለምን መንግስትን መተቸት እንዳቆሙ የተጠየቁት ጃዋር ወጥቼ ወደ አክቲቪስትነት እና ወደ ትችት ብመለስ በእሳቱ ላይ ሌላ ቤንዚን መጨመር ሆኖ ታይቶኝ ነው ብለዋል። ኢትዮጵያ ውስጥ አሁን ባለው ሁኔታ ስትመለከተው የበለጠ የሚያሳዝንህ፣ እንቅልፍ የሚነሳህ፣ የሚያስጨንቅህ ነገር ምንድነው ተብሎ ለተጠየቁት የሀገር መበተን ነው ሲሉ ምላሽ ሰጥተዋል። የሀገር መፍረስ አደጋው በጣም አደገኛ ነው ሲሉ ነው የተናገሩት አቶ ጃዋር ኢትዮጵያ አትፈርስም የሚሉ ሰዎች በየዕለቱ እያፈረሷት ነው ሲሉ አሳስበዋል። አቶ ሰርጸ ፍሬ ስብሐት ከንቲባ አዳነች አቤቤ በጻፉት ደብዳቤ ከስራ ተሰናበቱ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የባህል ኪነጥበብና ቱሪዝም ቢሮ የኪነጥበብ ዘርፍ ምክትል ቢሮ ኃላፊ ሆነው ላለፉት 6 ዓመታት ያገለገሉትን አቶ ሰርጸ ፍሬ ስብሐት ከስራቸው ማሰናበታቸው ተሰምቷል። አቶ ሰርጸ ከስራቸው የተሰናበቱት በከንቲባዋ ህዳር 23 2017 ዓ.ም በተጻፈ ደብዳቤ ሲሆን ምክንያቱ ግን በደብዳቤው ላይ አልተገለጸም። በአዲስ አበባ ከተማ መስተዳደር ባህልና ቱሪዝም ስር በሚገኙ አራት ቲያትር ቤቶች ማለትም የአዲስ አበባ ቲያትርና ባህል አዳራሽ፣ ሀገር ፍቅር፣ ራስ ቲያትርና ህጻናትና ወጣቶች ቲያትር በስራቸው 800 ሰራተኞች አሉ። ከእነዚህ ሰራተኞች 50% እንዲቀነሱ የተወሰነው መረጃ የሚጠቁም ሲሆን የምትካቸው ማለትም 50% ከሚሆኑት የተለያየ ክልሎች አካባቢዎች በመጡ ሰዎች በቲያትር ቤቱ ምደባ ተከናውኗል ብለዋል። ይህንን ውሳኔ ያልተቀበሉ ላይ ወይም ተቃውሞ ያሰሙ ሰዎች ላይ ከስራ የማንሳት እርምጃ እየተወሰደ እንደሆነ የታወቀ ሲሆን አቶ ሰርጸ ጉዳዩም ከዚህ ጋር የተያያዘ ሊሆን እንደሚችል ተጠቁሟል። በአማራ ክልል በመንግስት ተጠርቷል በተባለ ሰልፍ ላይ በሶስት ከተሞች በተፈጸሙ የቦምብ ጥቃቶች የሰው ሕይወት ማለፉ ተገለጸ። በአማራ ክልል በመንግስት አስተባባሪነት ትላንትና ታህሳስ 9 2017 ዓ.ም በተካሄደው ሰልፍ ላይ በባህር ዳር፣ ወልዲያና ደብረ ብርሃን ከተሞች በተፈጸሙ የቦምብ ጥቃቶች የአንድ ሰው ሕይወት ማለፉን፣ ሰልፈኞች መቁሰላቸውን የዓይን እማኞች ተናግረዋል። ስማቸው እንዳይጠቀስ የጠየቁ የባህር ዳር ከተማ ነዋሪ ትላንትና የተካሄደው ሰላማዊ ሰልፍ በክልሉ መንግስት አስተባባሪነት የታቀደ ነው ሲሉ ገልጸዋል። በከተማዋ በሶስት ክፍለ ከተሞች የቦምብ ጥቃቶች መፈጸማቸውን ገልጸው በጥቃቱ ከጠዋት ጀምሮ ጥሩምባ እየተነፋ ነዋሪዎች ሰልፍ እንዲወጡ ሲያስተባብሩ ከነበረ ግለሰብ መገደሉን ነዋሪዎች ገልጸዋል። በሰሜን ወሎ ዞን ወልዲያ ከተማ የሚገኙ የዓይን እማኝ በተመሳሳይም በወልዲያ በተካሄደው ሰልፍ ላይ አንደኛ ፖሊስ ጣቢያ ተብሎ በሚጠራው ሰፈር ቦምብ መጣሉን ሰልፈኞች መቁሰላቸውን ተናግረዋል። ትክክለኛው የህዝብ ቁጥር ስለማይታወቅ ውሃ በተመረቀ ማግስት ውሃ የለም ይባላል ሲሉ የውሃና ኢነርጂ ሚኒስቴር ገለጹ። የከተማ ከንቲባ ወይም የዞንና የወረዳ አመራሩ ስለ ውሃ የሚያወሩት ሲጠፋ ብቻ ነው ሲሉም ተችተዋል። እንደ ሀገር የመጠጥ ውሃ ማዳረስ ፈተና የሆነብን በመረጃና በተጨባጭ በከተሞች ያለውን የነዋሪ ቁጥር ባለመመጣጠኑ ነው ሲሉ የውሃና ኢነርጂ ሚኒስቴር ኢንጂነር ዶክተር ሀብታሙ ኢተፋ አስታወቁ። በመረጃ ያለን የሰው ቁጥርና በተጨባጭ ከተማ ውስጥ ያለው የሰው ቁጥር አንድ አይደለም ሲሉ መናገራቸውን የኢትዮጵያ ፕሬስ ድርጅት የተገኘው መረጃ ያሳያል። ሚኒስቴሩ ትክክለኛውን የህዝብ ቁጥር ስለማይታወቅ ውሃው በተመረቀ ማግስት ውሃ የለም እንደሚባል ጠቅሰው መሬት ላይ ያለው የሰው ቁጥርና በመረጃ ያለው የሰው ቁጥር ልዩነቱ የሰማይና የምድር ያህል ነው ብለዋል።
የፖለቲካ አመራሩ ከከተማ አስተዳደሩ፣ የዞንና የወረዳ አመራሩ ስለ ውሃ የሚያወሩት ሲጠፋ ብቻ ነው ያሉት ሚኒስቴሩ፣ ቀድመው ችግሩን ለመፍታት በጀት አይመድቡም። ከተሞች ለወጪዎቻቸው በጀት እንደሚመድቡ ሁሉ ለውሃም በጀት ሊመድቡ ይገባል ሲሉ ገልጸዋል። ለምሳሌ መንገድ በጌጠኛ ድንጋይ ወይም በኮብልስቶን ለመስራት በጀት ይመደባል። ለጎርፍ መከላከል በሚል በጀት መድበው ይንቀሳቀሳሉ። ለወጣቶችና የስራ እድል ፈጠራ፣ ለውሃ ግን በጀት አይመደብም ሲሉ አመላክተዋል። ኢንጂነር ሀብታሙ እንደተናገሩት ሌላው የውሃ ብክነት ናቸው ከሚሉት ውስጥ በየቦታው ቧንቧ ፈንድቶ እየፈሰሰ መዋሉ ነው። ይህ የውሃ እጥረትን ያመጣል። ይህ ጉዳይ የከተማ፣ የዞንና የወረዳ አመራሩ ትኩረት የሚሻ ጉዳይ ነው ሲሉ አሳስበዋል። የጸጥታው ምክር ቤት በሰሜን ኮሪያ የኒውክሌር ጉዳይ በጠራው ስብሰባ በሰሜን ምስራቅ ኤዥያ የኒውክሌር ጦርነት ስጋት እያደገ እንደሚገኝ ተገልጿል። ሩሲያ የኒውክሌር ጦር መሳሪያ እየታጠቀች ሰሜን ኮሪያ እንድትፈጠር እየሰራች መሆኑን አሜሪካ አስታውቃለች። በተባበሩት መንግስታት ድርጅት የአሜሪካን አምባሳደር ሊንዳ ቶማስ ሩሲያ የፒዮንግያንግን የሩሲያ ጦር መሳሪያ ባለቤትነት ከመቀበል ተሻግራ በሂደቱ ውስጥ ከፍተኛ ድጋፍ እያደረገች ነው ሲሉ ከሰዋል። አምባሳደሯ ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት እንዳትሆን የተባበሩት መንግስታት ድርጅትና ዓለም አቀፍ ማህበረሰብ ለዓመታት ያደረጉትን ጥረት ሩሲያ ለመቀልበስ እየጣረች ነው ብለዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኒውክሌር ጦር መሳሪያ ስጋትና በሰሜን ኮሪያ ጉዳይ ባደረገው ስብሰባ ሩሲያ፣ አሜሪካና ሰሜን ኮሪያ ተፋጠው አምሽተዋል። አምባሳደር ሊንዳ ሞስኮ የፒዮንግያንግን የሩሲያ ጦር መሳሪያ ልማትን ለመተቸት ፈቃደኛ ካለመሆን በዘለለ የሰሜን ኮሪያን ጠብ ጫሪ ባህሪ የሚያወግዙ ማዕቀፎች ወይም የውሳኔ ሀሳቦች ተፈጻሚ እንዳይሆኑ እንቅፋት እየሆነች ትገኛለች ነው ያሉት። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።